መቋጫ ያጣውና መዘዝ ያመጣው የዕድሜ ማጭበርበር ጉዳይ በኢትዮጵያ አትሌቲክስ። በቅርቡ የዓለማችን ግዙፉ የኦሎምፒክ ስፖርት ውድድር በፈረንሳይ ፓሪስ ከተማ ይጀመራል። ኢትዮጵያም በዚህ ግዙፍ መድረክ በአትሌቲክስ ስፖርት ብቻ ትወከላለች። አትሌቲክስ ኢትዮጵያ የሚለውን ስም በዓለም አደባባይ በጉልህ በማስጠራትና በማስተዋወቅ ግንባር ቀደም ተጠቃሽም ነው። አትሌቲክስ ይህ ሚናውን ይዞ ይቀጥል ዘንድ ታዲያ ተተኪዎችን በትክክለኛ እድሜ ምልመላ ማሰልጠን ማብቃት ግድ ይላል። በአትሌቲክሱ ዘርፍ ይህ ግን እየሆነ አይደለም። የእድሜ ተገቢነትና ማጭበርበር ጉዳይ በኢትዮጵያ ስፖርት በተለይም በአትሌቲክስ ስፖርት እስከዛሬ ያልተቀረፈ ዛሬም ድረስ ዋነኛ ችግር እንደሆነ የዘለቀም ነው። የችግሩ ዋነኛ ማሳያ ደግሞ ዓመታዊዎቹ የኢትዮጵያ ታዳጊና ወጣት ውድድሮች ናቸው። ከሳምንት በፊት በሐዋሳ ከተማ ከ20 ዓመት በታች የኢትዮጵያ ወጣቶች አትሌቲክስ ሻምፒዮና ተካሂዶም ነበር። ይህ ውድድር የኢትዮጵያ አትሌቲክስ ወደፊት ጉዞ በምን ደረጃ ላይ እንደሚገኝ የሚለካበትና የሚገመገምበት እንዲሁም ሀገርን በዓለም አቀፍ ውድድር የሚወክሉ ተስፈኞች የሚመለመሉበትም ነበር። በተግባር የታየው ግን እንደታሰበውና እንደታለመው አልነበረም። ሙሉ ለሙሉ ሊባል በሚችል ደረጃ በውድድሩ የተሳተፉ አትሌቶች ወጣቶች ሳይሆኑ አዋቂዎች ነበሩ። ያም ብቻ አልነበረም። የፌዴሬሽኑ አመራሮች የአትሌቲክሱ እድገት ዋነኛ መሰረት በሆነው በዚህ ውድድር ስፍራም ያልተገኙበት ጭምርም ነበር። በስፍራው የተገኙ ባለሙያዎች ግን ውድድሩ የወጣቶች ሳይሆን የኢትዮጵያ ሻምፒዮና ማለትም የአዋቂዎች ነበር ሲሉ በከባዱ ተችተውታል። በየዘመናቱ ችግሩን ለመቅረፍ በሚል የተለያዩ ደንቦችና መመሪያዎች በፌዴሬሽኑ ቢወጡም ችግሩ እየተባባሰና እያደገ እንጂ እየቀነሰ ሊመጣ አልቻለም። ይህ ደግሞ አሁን ላይ የሀገርን ክብርና ዝና በዓለም አቀፍ አደባባይ ሊያጠለሽ የሚችል መዘዝና ጉድ ይዞ መጥቷል። ጉዱ ሊወጣም ከጫፍ ደርሷል። አዎ፣ በቅርቡ የዓለም አቀፉ አትሌቲክስ ማህበር ከ10 በላይ ኢትዮጵያውያን አትሌቶችን በእድሜ ማጭበርበር ጉዳይ ደርሼባቸዋለሁ ሲል አስታውቋል። ዝርዝራቸውን መላኩም ተሰምተዋል። በመረጃና በማስረጃ አስደግፎ ቅጣት ለመጣልም የኢትዮጵያ አትሌቲክስ ፌዴሬሽን ያለፉ 10 ዓመታት ውድድሮቹን ሪፖርት እንዲያቀርብለት ጠይቋል። በአማርኛ ተዘጋጅቶ እንዲላክለት ባዘዘው መሰረትም ሪፖርቱ እንደተላከለት ለማወቅም ችለናል። ጉዳዩ ተጣርቶ ከተረጋገጠ በአትሌቶቻችንና በሀገር ላይ ከፍተኛ ቅጣት ሊጣል እንደሚችል በስፋት እየተነገረ ይገኛል። ቅጣቱም የሀገርን ክብርና ዝና ዝቅ የሚያደርግ፣ የአትሌቶችን ክብር ሽልማት የሚነጥቅ ይሆናልም ተብሏል። ይህ ደግሞ ለአትሌቱም ሆነ ለሀገሪቱ ትልቅ እፍረትና ውርደት ይሆናል። ለጉዳዩ ተገቢውን ትኩረት አለመሰጠትና ቁርጠኛ አቋም አለመውሰድ ጉዳዩ እዚህ ደረጃ ላይ እንዲደርስ እንዳደረገው ደግሞ ባለሙያዎች ይናገራሉ። እኛም ታዲያ በዛሬው የእሁድ ስፖርት መዝናኛ ዝግጅታችን ለዘመናት ሊቀረፍ ያልቻለውና ዛሬ ላይ የሀገርን ክብርና ዝና ሊያጠለሽ ከጫፍ የደረሰውን የእድሜ ማጭበርበር ጉዳይ በተመለከተ ባለሙያዎችን በማነጋገር ተከታዩን ዘገባ ለማቅረብ ወደናል። ጥንቅሩን መላኩ ወልደ ሰንበት አዘጋጅቶታል። እኔ ሚሊዮን ሙሴ እንዲህ አቀርበዋለሁ። በየትኛውም ስፖርት እድገትና ለውጥ ማምጣት የሚቻለው ተተኪ ታዳጊና ወጣቶችን በትክክለኛ እድሜ መልምሎ ተገቢውን ስልጠና በመስጠትና ውድድሮችን በትክክለኛ እድሜ አዘጋጅቶ በማከናወን ነው ሲሉ የዘርፉ ምሁራን ይናገራሉ። በኢትዮጵያ አትሌቲክስ ውስጥ ግን ድሮም ሆነ ዘንድሮ ይህ እየሆነ አይደለም። ውድድሮች እየተከናወኑ ያሉት ትክክለኛ እድሜ ባላቸው ታዳጊና ወጣቶች መካከልም አይደለም። ይህ አለመሆኑ የሚያደርሰውን ጉዳት ወይም ችግር አስመልክቶ በውድድሩ የተሳተፉ አሰልጣኞች ይህን ይላሉ።
አዎ፣ ይሄ የእድሜ ጉዳይ በጣም ትልቅ ተጽዕኖ አለው። አንደኛ አንድ በእድሜው ተገቢ ያልሆነ አትሌት ባስገባን ቁጥር አንድ ታዳጊ አትሌት እየጎዳን እየገደልን መሆኑን ግልጽ ለመናገር ያስፈልጋል። ይሄን ካላልን ቀጣይነት ስለሚኖረው አትሌቶች በተገቢው የእድሜ ደረጃ እየተወዳደሩ አይደለም። ይህን በግልጽ ነው መናገር ያለብንም ማየትም ያለብን። እንደዚህ ስናይ ከዚህ በፊት በተደጋጋሚ የምናያቸው አትሌቶች አሁንም እየታዩ ነው። ይሄ ትክክል አይደለም። የዚህ የውድድር መስፋት፣ የአትሌቶች እድሜ በዚሁ እየቀጠለ ከሄደ ይሄ ነገር ወደፊት ተተኪ የማምጣት፣ ችሎታ ያላቸው ልጆች የማምጣት ላይ ትልቅ ተጽዕኖ አለው። ስለዚህ ይህንን ነገር በደንብ ሊታሰብበት የሚገባ ነው።
ለአትሌቲክስ ስፖርቱ ራሱ ከባድ ተጽዕኖ አለ። ከዚህ ትክክለኛ ታዳጊ ወጣት ይዞ ከመጣው ቡድን ጋር ክለብ ውስጥ የቆየ ለበርካታ ዓመታት እንትን ያለን አትሌት አብሮ ማወዳደር ራሱ fair አይደለም። Fair play የሚባል ነገር አለ አትሌቲክሱ ላይ። በጣም ስፖርቱን ሊያቀጭጭ ይችላል ብዬ ነው የማስበው። ወደፊት እድገታችን ላይም ከፍተኛ ተጽዕኖ አለው። ስለዚህ ትኩረት መደረግ አለበት፣ መሰራት አለበት ነው።
በዓለም አቀፉም አትሌቲክስ ፌዴሬሽን አሁን ፌዴሬሽኑ እየተወቀሰ የሚገኝበት ሁኔታ እንዳለ ነው የምሰማው information። ምክንያቱም የተለያየ ፓስፖርትም የሚያወጡ አትሌቶች አሉ። ረዥም ጊዜ ማሰልጠኛ ማዕከል ቆይተው ከማሰልጠኛ ማዕከል ወደ ክለብ መጥተው እንደ አዲስ እድሜያቸውን ቀንሰው የሚወዳደሩ ስፖርተኞች በብዛት አሉ። አሁንም በዚህ ውድድር ላይ በምንመለከትበት ጊዜ እያንዳንዱ አትሌት የ training እድሜው፣ training age የሚባለው፣ በዛ በ training እድሜው ተመዝግቦ ከታዳጊ ጀምሮ ወይም ከ12 ከ13 ዓመት ጀምሮ ወደ ላይ በሂደት እያደገ የመጣ ሳይሆን በየመሃሉ እየገባ በገባ ቁጥር እድሜውን ቀንሶ እየገባ ያለ አትሌት ነው። ይሄ ደግሞ የሚያመጣው ከፍተኛው ተጽዕኖ ምንድን ነው? በትክክለኛ እድሜ የመጡትን ልጆች ሞራልና የስነ ልቦና ዝግጅታቸውን ያበላሻል። ምክንያቱም ሩጫ እድሜን ይወስናል። በአትሌቲክስ እንግዲህ ሶስት ደረጃ ነው ያለው። ከ18 በታች ታዳጊ ይባላል። ከ20 በታች ወጣት ይባላል። ከዛ በላይ አዋቂ ነው የሚባለው። ምክንያቱም አትሌቱም ከታች መሰረታዊውን ስልጠና አግኝቶ ከታች እያደገ የሚመጣበትን መዋቅርና አሰራር፣ የተዘረጋው አሰራር ክትትልና ቁጥጥር አለመኖሩ ነው ይሄንን ነገር የሚያመጣው።
በክልልና በከተማ፣ በክለብና በተቋም ደረጃ ታቅፈው የተያዙ ከ1000 በላይ ሴትና ወንድ አትሌቶች በ12ኛው ከ20 ዓመት በታች ወጣቶች የኢትዮጵያ አትሌቲክስ ሻምፒዮና ላይ ተሳትፈዋል። የወጣቶቹን አቋም ለመገምገምና በቅርቡ በፔሩ በሚካሄደው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፉ አትሌቶችን ለመምረጥ ታስቦ የተዘጋጀው ይሄ ውድድር ታዲያ ዋነኛ ግቡ ሳይመታ ተጠናቋል። ይህንንም በውድድሩ የተሳተፉ አትሌቶችን በአሰልጣኝነት ይዞ የቀረቡ ባለሙያዎች ሳይቀሩ አምነዋል። እንዲህ ሲሉም ምስክርነታቸውን ሰጥተዋል።
በሙሉ ያሟሉ document ላይ ሳይ እንዳላሟሉ አረጋግጫለሁ። የተውኳቸውን ትቼ መጣሁ። አሁን ወደ 15 ልጆች ነበረ የመረጥነው። ከዛ ውስጥ አምስት ልጅ ነው ይዤ የመጣሁት። ለዛውም እሱም ተቀራራቢ ይሆናል። ራሴው ደግሞ የማላምንበት ስራ መስራትን ስለማልፈልግ፣ ስለዚህ በዛ አይነት ዝቅተኛ የተሻለ ያልኩትን ያመጣሁት። ግን ይሄም መፍትሄ አይደለም። መፍትሄ የምለው እኔ ወደፊት ልክ ከዚህ በፊት እንደጀመርኩት የሙገር ፕሮጀክት አይነት በቢሾፍቱም በመስራት በትክክለኛ እድሜ የማምጣት ስራ እጀምራለሁ የሚል ሀሳብ አለኝ። አሁን ግን ባለው ላይ ገና አንድ አመቴ ነው ስመጣ ባለው ሁኔታ ነው ያመጣሁት። ግን screen አድርጌ ነው ያመጣሁት። ስለዚህ እዛ ጋር አሁንም እኔም ጋር ራሱ ችግር አለ።
የተለየ በጣም እንትን ያለ right የሆነ እንትና ነው፣ wrong የሆነ እንትና ነው ብለህ ለማስቀመጥ በጣም ከባድ የሆነበት ጊዜ ነው። ምክንያቱም ለምሳሌ እኛ አሁን ምርመራ አድርገናል። ፌዴሬሽን አድርጉን ባለን ቦታ ምርመራ ስናደርግ በርካታ አትሌቶች ወድቀዋል። በርካታ አትሌቶች ናቸው የወደቁት ማለት ነው። እንደው ላለፉት 2 ዓመታት ነው 3 ዓመታት እኛ ነበር ሻምፒዮን። 2014፣ 2015 2 ዓመታትን እኛ ነን ሻምፒዮን በወጣቶቹ ማለት ነው። This year ግን እድሜ ስናስመረምር በተባልነው ቦታ ስለሆነ ወስደን ያስመረመርነው ልጆቹ fail አድርገዋል። ስለዚህ የተወሰነ ውድድሮች ላይ ነው እየተሳተፍን ያለው በመጡ ልጆች ማለት ነው። Rightly ያለፉትስ sharp ናቸው ወይ ካልከኝ እጠራጠር፣ I doubt፣ በጣም ችግሮች ስላሉ ማለት ነው። ምርመራውን ያው የምርመራውን ሂደት በጣም ይሄ እንትን ካላደረግከው፣ ካላዘመንከውና ሂደቶችን ቁጥጥር ይሄ በ document የተደገፈ ቁጥጥሮችን እስካላደረግክ ድረስ በምርመራው ታናሽው አልፎ ታላቁ ሊወድቅ ይችላል። ምክንያቱም ይሄ የ physique ኡ የእያንዳንዱ የአትሌቱ physique ኡ የተለያየ ነው። አንዱ 27 ዓመት ሆኖ 18 ሊመስል ይችላል። የ physique ኡ ችግር ሁላችንም እንረዳለን። በዚህ የተማረ ሰው በሙሉ ይረዳል ብዬ ነው የማስበው። በእርግጠኝነት ስናያቸው እኮ ሴቶችም ገና እድሜያቸው ይመስላሉ። No right ነው ወይ አይደለም መታየት አለበት። እኛ chronological age ነው እዚህ ጋር መታየት ያለበት። ከ20 ዓመት በታች የሚለው training age አይደለም ወይም biological age አይደለም የሚታየው፣ chronological ከውልደት ጀምሮ እስካሁን ባለው እድሜው ከ20 ዓመት በታች የሆነ ነው ብለው እንጂ training age እየጠየቀን አይደለም። ወይም biologically ይሄ ልጅ 18 ይመስላል ብለን እንድታወዳድሩ አይደለም እየጠየቀ ያለው፣ ከውልደቱ ጀምሮ ያለው ነው።
ስለዚህ በጣም ከፍተኛ የሆኑ እንትኖች አሉ፣ ክፍተቶች፣ gap አለ። ይሄ gap በጣም መጥራት አለበት ብዬ እንዳሰልጣኝ አትሌቲክሱ ወደፊትም መቀጠል ስላለበት ይሄ እንትን መጥራት አለበት። ልጁ ከፕሮጀክት ነው የሚጀምረው። ፕሮጀክት ስንት ዓመተ ምህረት ላይ ገባ? መረጃዎችን identify ማድረግ ይቻላል። መረጃዎችን ትምህርት ቤት የገቡበትን መነሻ አድርጎ የልጁን እድሜ ማወቅ ይቻላል። ወደ ማዕከላት የገባው በስንት ዓመተ ምህረት ነው የገባው? ስንት እድሜ ላይ ነው የገባው? እኛ እንደ ክለብ ስንቀበል ልጆችን ወጣት አድርገን ነው የምናስገባቸው። ሁሉም የክለብ ስርዓት እንደዚህ ስለሆነ ማለት ነው። ምክንያቱም ወጣት ስፖርተኛ ነው የምንቀበለው፣ ወጣት ብለን ነው የምናስገባው። በራሳችን ስርዓት ነው ልጆችን እየመራን ያለ ነው። ስለዚህ right ናቸው ወይ? በተወሰነ ደረጃ ግን ስህተቶች አሉ ክለቦች።
ክቡራና ክቡራን አድማጭ ተመልካቾቻችን፣ እንደሰማችሁት በውድድሩ የተሳተፉት አትሌቶች ሁሉም ሊባል በሚችል ደረጃ በትክክለኛ እድሜ ያለመቅረባቸውን አሰልጣኞቹ መስክረዋል። ይህ ደግሞ አትሌቶቹ በምን መስፈርት ቢመለመሉ ነው የሚል ጥያቄ ማስነሳቱ ግድ ነው። እርግጥ ነው የኢትዮጵያ አትሌቲክስ ፌዴሬሽን ሁሉም ተሳታፊ ቡድኖች ወጥ የምልመላ መስፈርት እንዲከተሉ አዘጋጅቶ ልኳል። ሁሉም ግን መስፈርቱን ተግባራዊ አላደረጉም። ፌዴሬሽኑም መስፈርት ያልተገበረም ብሎ ውድቅ አላደረገም። ቡድኖች በዚህ ውድድር አትሌቶችን በትክክለኛ እድሜ ይዘው ያለመቅረባቸው ማንንም የማያከራክር ሀቅ ነው። ይልቁንስ የሚያነጋግረው ለምን የሚለው ነው። የታዳጊና ወጣት ቡድኖች ዋነኛ ግብ ብቃትና ችሎታ ያላቸው አትሌቶችን ለዋና ቡድኖች ማፍራት ወይም ማብቃት ነው። ይህ የሚሆነው ታዲያ ትክክለኛ ታዳጊና ወጣቶችን መልምሎ በማሰልጠንና በማብቃት እንጂ ሜዳሊያ ወይም ዋንጫ መሰብሰብ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ውድድሩን የሚያዘጋጀውም ታዳጊና ወጣቶቹ የውድድር ልምድ እንዲያገኙና ያሉበትን ደረጃ በመገምገም እንዲያውቁ ለማስቻልም ነው። ይሁን እንጂ የክለብ አመራሮችና አሰልጣኞች በውድድሩ ይህን እያደረጉ አይደለም። ከዚያ ይልቅ በእድሜ የገፉና ከአሁን ቀደም በተለያዩ ውድድሮች በመሳተፍ ልምድ ያላቸው አትሌቶችን ይዘው መቅረብን ይመርጣሉ። በሐዋሳ ውድድር እኛም በተግባር ያየነው ታዲያ ይህንኑ ነው። በዚህ ውድድር ከአሰልጣኞች በፊት በስፖርት ሳይንስ ዲግሪ የወሰደች አትሌት እንደተሳተፈች ሁላ ሰምተናል። እዚህ ጋር በጣም የሚገርመው ነገር ታዲያ አትሌቷ ዲግሪውን ቀድማ መውሰዷ ሳይሆን አሰልጣኙ ዲግሪውን ከወሰደ 5 ዓመት የሞላው መሆኑ ነው። ይህ ሁሉ ታዲያ የሚሆነው ለምንድን ነው ስንል አሰልጣኞቹን ጠየቅን።
ያው እንግዲህ ያው ሀገራችን ላይ ብዙ ጊዜ ትልቁ ትኩረት ተደርጎ የሚታስበው በተገኘው ውድድሮች ላይ አሸናፊ መሆን ነው። በተገኙ ውድድሮች ላይ አትሌቶችን አሳትፈ አሸናፊ መሆን የሚለው የመጀመሪያ እንትኑ ያ ነው። የክለብ ውጤታማነት የሚገመገመው በዋንጫ ስለሆነ ይሄ መጀመሪያ መስተካከል አለበት ብዬ ነው የማስበው። ዋንጫ አንድ ቡድን ስላመጣ ቡድኑ ይሄን ያክል effective ነው ብለህ 100% መናገር አትችልም። ምን ያህል ልጆችን እያበቃ ነው ያለው? ምን ያህል ልጆችን ለሀገር እያበረከተ ነው ያለው? ውጤታማነቱ መለካትም ያለበት ይሄ ነው። አትሌቲክሱ ላይ የምናገረው ይሄ ነው። አትሌቱ የራሱ performance የተሻለ ደረጃ ላይ ሲደርስ ስኬት ላይ ደረሰ ነው የሚለው እንጂ ወርቅ ሲያመጣ አይደለም አትሌቱ ስኬት ላይ ደረሰ ነው። Maybe በዓለም ደረጃ ሲደርሱ ወርቅ በጣም አስፈላጊ ነው። ግን ከታች ስፖርተኛን ይዘህ ስታሳድገው የመጀመሪያ መነሻ ሆኖ የሚታየው አትሌቱ በየጊዜው ብቃቱን እያሻሻለ ነው ወይ የሚለው ነው። እያሻሻለ ከሆነ ልጁ እድገት ጎዳና ላይ ነው፣ እያደገ ነው ማለት ነው። ስለዚህ መመዘኛው መሆን ያለበት እዚህ ጋር ገብቶ ሜዳሊያ ማምጣቱ ሳይሆን ልጁ performance ኡን እየለወጠ እያደገ እየተለወጠ መኖሩ right ከሆነ ልጁ እድገት ላይ ነው ማለት ነው። ስለዚህ አንዱ ያ ነው። ሌላው እኔ ይሄ ከዋንጫ ጋር የተያያዘውን ብያለሁ። ሁለተኛ ሜዳሊያዎችን ማሸነፍ ያው የዚህ ለዋንጫው መንደርደሪያ ስለሆነ ጭምር ማለት ነው። እና በየትኛውም ይሄ win at all cost አሁን አትሌቲክሱ ላይ በደንብ እየታየ ነው ያለው። አሁን ይሄ ማለት እድሜ ማጭበርበር ማለት win at all cost ነው። ተገቢ ያልሆነውን ስፖርተኛ አምጥተህ አሸናፊ መሆን ማለት በቃ በየትኛውም መንገድ አድርገህ ማሸነፍ የሚለውን ስሜት ነው ከዋንጫው ጋር ነው የሚገናኘው ማለት።
አዎ፣ እዚህ ጋር ምንድን ነው ለብዙ ችግሮች መፍትሄ ብለን የምንሰጣቸው ነገሮች በትክክለኛ መፍትሄ ናቸው ወይ ብዬ እኔ ሁል ጊዜ እጠይቃለሁ። ለምን አንድ ጊዜ የኢትዮጵያ አትሌቲክስ ምንድን ነው ውጤታማ ያልሆነበት ተብሎ ትልቅ አውደ ጥናት ተደርጎ ነበር። እዛ ምንድን ነው የቀረበው? የ manual የማሰልጠኛ manual የለም ብሎ ነው ሁሉም የደመደመው። ከዛ ይህን የማሰልጠኛ manual ከፍተኛ ባለሙያ ሆነን ከዶክተር ይልማ የሚመራው ቡድን manual አዘጋጀ። ያ manual ተሰራጨ። በሎ እንግዲህ ትልቁ ችግር ይሄ ነው። እያንዳንዱ ክልሎች መጽሐፉ በብዙ ሺህ የኢትዮጵያ አትሌቲክስ ፌዴሬሽን አተመና አሰራጨ። አንድም ሰው እኔ ተገልግሎበት ያመጣበትን አላየሁም። ስለዚህ ችግሮች ብለን የምናመጣቸውና መፍትሄ ብለን የምናቀርባቸውን ማንም ሲሰራና ሲተገብር አላይበትም። እና ይሄ ነገር እውነትም ወደ መፍትሄው ስንመጣ ችግሩን ራሱ በደንብ አይተነዋል ወይ ብለን ልናስብ ይገባል። ስለዚህ በእድሜም ይሄው ነው ችግሩ። የእድሜ ችግር አሁንም ቢሆን በቴክኖሎጂ በዲጂታል እስካልተፈታ ድረስ ችግሩ እስከ መቼም እስከ ወዲያኛው ይቀጥላል። ስለዚህ ዲጂታል ስራ በአካዳሚ በኢትዮጵያ አትሌቲክስ ፌዴሬሽን ሊሰራ ይገባል። ይሄ ነው እኔ የምሰጠው።
የኢትዮጵያ አትሌቲክስ ፌዴሬሽን ዓመታዊ የታዳጊና ወጣት ውድድሮች በትክክለኛ እድሜ ይካሄዱ ለውጥም ያመጡ ዘንድ በየዘመናቱ የተለያዩ ደንቦችና መመሪያዎችን አውጥቷል። ይሁን እንጂ የእድሜ ማጭበርበር ጉዳይ ዛሬ ድረስ ያልተቀረፈ ችግር እንደሆነ ዘልቋል። ለጉዳዩ ተገቢውን ትኩረት አለመስጠትና ቁርጠኛ አቋም አለመኖር ደግሞ ችግሩ ዛሬ ድረስ እንዲዘልቅ ካደረጉት መሃል በቀዳሚነት ይጠቀሳሉ ሲሉ አሰልጣኞቹ ይናገራሉ።
ምክንያቱም በአትሌቲክስ ፌዴሬሽን ስር የሚተዳደሩ በርካታ ፕሮጀክቶች አሉ። እነዚህ ፕሮጀክቶች data ቸው ፌዴሬሽን ይገኛል። መጀመሪያ ተመልምሎ የገቡ ልጆች ትክክል ናቸው። መነሻው ላይ እስካልጠራ ድረስ አይጠራም። ማዕከላትም እኮ ስራቸውን ለዋንጫ ነው እያደረጉ ያሉት። ፕሮጀክቶችም ግባቸው ዋንጫ እያደረጉ ነው። ዋንጫ እየሸለምክ ዋንጫ እየሰጠ ግባቸው በዋንጫ ስኬት የምትመዝን ከሆነ ልክ ነው። ስለዚህ የተሻለ ለማሸነፍ የግድ የተሻለውን ሰው ይዘህ መቅረብ አለ። ለማሸነፍ የሚበልጠውን አትሌት ይዘህ መቅረብ አለብህ። አትሌቲክስ is a long term process ነው፣ ሂደት ነው። በሂደት ተሰርቶ በሂደት የሚመጣ ነው። Even late specialized sport ነው የሚባለው አትሌቲክስ። በአንዴ ብቅ ብለህ እዛ አናቱ ላይ የምትወጣበት ስፖርት አይደለም። Late specialization። ስለዚህ late specialize አድርጎ ነው መቶ maybe in case አንዳንድ ልጆች በ1 በ2 ዓመት ውስጥ ወደ performance ደረጃ ሊመጡ ይችሉ ይሆናል። In case ነው እንጂ ስፖርቱ ግን እንደዛ አይደለም በባህሪ። እንዴ እኛ ሀገር እኮ አሁን እዚህ ውድድር ላይ ሪከርዶች አልተሰበሩም ይሆን? የኢትዮጵያ ሻምፒዮና ሪከርድ ብታይስ ኢትዮጵያ ሻምፒዮና የሚሰብር ታዳጊ ወጣት ተገኝቶ ነው ወይ? መታየት አለበት። Really በብቃታቸው ልክ እየሄዱ ነው ወይ ያሉት? እኔ አሁን ዝላዩንም ውርወራውንም ሩጫውንም ብትል አንዳንዱ performance ን ቀንሰ ወጣት ለመምሰል የምታደርገው ነገር ካለም ስህተት ነው። እንደዚህ አይነት ነገሮችም ስላሉ ማለት ነው መስተካከል አለበት። እኔ right የሆኑ ልጆች አሉ እዚህ ውድድር ላይ ትክክለኛ ተገቢ የሆነ ውድድር እያደረጉ ያሉ ልጆች አሉ። ይሄን አልክድም። ግን አብዛኛው ደግሞ ስታየው በጣም complain ይነሳል። በጣም complain ይነሳል። Complain ኑ መጀመር ያለበት ከማዕከላት ማዕከላት ትክክለኛው እድሜ ያስገብተዋል። እኔ የማዕከል አሰልጣኝ ከ2002 ጀምሮ እስከ 2007 ድረስ የጥሩነሽ ማሰልጠኛ ማዕከል አሰልጣኝ ነው። Rightly እዛ ጋር የሚገቡ ልጆች ገደብ ተቀምጦላቸው የእድሜ ጣሪያ ተቀምጦላቸው ከዚህ እስከዚህ ያሉ ልጆች መግባት አለባቸው ተብሎ ነው እየገቡ ያሉት ወይስ ለውጤት ፍለጋ? ምክንያቱም ማዕከላትም ከክለቦች ጋር ነው የሚወዳደሩ። እኔ አሰራሮች ላይ ክፍተት አለ። የአሰራር ክፍተት እስካልተስተካከለ ድረስ እንትኑ ማጥራት አይቻልም። ማዕከላት ከማዕከላት ጋር መወዳደር አለባቸው። ካልሆነ ክለቦችን ከወጣቱ ሻምፒዮና ማስወጣት ካለ ማስወጣት አለ። የፖሊስ ህግ አለው አይደል? ፖሊስም ህግ አለው፣ መከላከያም ህግ አለው። አትሌት ስትቀጥርም ስፖርተኛም ማንንም ስትቀጥር የእድሜ ገደብ አለው። እኔ አሰራሮችን መጥራት አለባቸው። ባለፈው የዚህ የመጀመሪያ pre-match meeting ላይ ዶክተር አያለው የሚገርም ከእድሜ ጋር ተያይዞ ያሉ መረጃዎችን አቅርቧል። ትክክል ናቸው፣ ግን right ነው እሱ ነገር ተግባራዊ ሊሆን ተግባራዊነቱን እስካልተከታተልከው ድረስ መረጃዎች መቅረባቸው ብቻቸውን በቂ አይደለም።
አንደኛ መሰረታዊ ችግሩ ምንድን ነው? የኢትዮጵያ አትሌቲክስ ፌዴሬሽን የታዳጊ ወጣቶች ማዕከል አለ፣ የማሰልጠኛ ማዕከላቶች አሉ። በእነዚህ ማሰልጠኛ ማዕከላቶች አማካይነት በትክክለኛ እድሜ በየክልሉ አትሌቶቹ አለመመልመላቸው ዋነኛው ነው። አሁን ቀደም ሲል በየክልሉ የተቋቋሙ ከማሰልጠኛ ማዕከላት ውጪ የተቋቋሙ የታዳጊ ወጣቶች ፕሮጀክት አለ። ይሄ ፕሮጀክት በትክክለኛው ክትትልና ቁጥጥር ተደርጎበት ልጆቹ ከዛ ጀምሮ እድሜያቸው አሁን እዚህ ደርሷል የሚል ሰነድና document ም በኢትዮጵያ ፌዴሬሽን ውስጥ የለም። Control ለማድረግም አይቻልም። ምክንያቱም እያንዳንዱ ክልል ወጣት ይዘና፣ እያንዳንዱ ክልል ታዳጊ ይዘና፣ እያንዳንዱ ክለብ ታዳጊ ይዘና መባሉን እንጂ በእያንዳንዱ ክለብ ውስጥ ያሉ ታዳጊዎች እድሜ register ተደርጎ በኢትዮጵያ አትሌቲክስ ፌዴሬሽን data ና ቋታ ውስጥ የሉ። የየክልሎቹም እንደዚሁ በመረጃ ተደግፎ እዛ የተቀመጡ ቢሆን ፌዴሬሽኑ በዛ ቁጥጥር መሰረት screen out ማድረግ ይችላል። Screen out ማድረግ ይችላል። ይሄን screen out የሚያደርግበት አሰራርም መንገድም የለም። ሁለተኛ፣ በየክልሉ በታዳጊም ይሁን በወጣት ውድድር በሚካሄድበት ጊዜና አትሌቶቹ በሚመለመልበት ጊዜ supervise እና በትክክለኛ እድሜ መመልመላቸውን የሚያረጋግጥ ባለሙያ ከማዕከሉ ተልኮ አያይም። ይሄን ማየት መቻል አለ። አንድ ክልል የወጣቶች ሻምፒዮና በሚያካሄድበት ጊዜ እዛ ክልል ሄደው እነዚህ ልጆች እድሜያቸው ትክክል አይደለም፣ እዚሁ ጋር አቁሙ የሚል ሰው የለም። ይሄ መባል አለበት። እዛ ቢቆም ኖሮ ወደዚህ አይመጣም። ተጣርቶ መምጣት ያለበት እዛ ነው። በየክለቦችም ውድድሮች በሚደረጉበት ጊዜ ክለቦች የሚያደርጓቸውን ውድድሮች፣ የሚያደርጓቸውን ማጣሪያዎች በትክክለኛ እድሜ መሆናቸውን የሚያረጋግጥ ባለሙያ ለዛች ለተወሰነች ጊዜ በዛች በውድድር ወቅት observe አድርጎ እዛው ነገሮችን minimize እያደረገ ቢመጣ እዛ minimize አድርጎት የመጡት ነገሮች እዚህ በጣም ሰፍተው የእድሜ ልዩነት አያመጡም ማለት ነው። ስለዚህ እነዚህ አሰራሮች ባለመሰራታቸው ነው ይሄ ሁሉ ችግር ያለው። አንድ ይሄ ነው። ሁለተኛ፣ እያንዳንዱ ክልል፣ እያንዳንዱ ክለብ፣ እያንዳንዱ የፕሮጀክት ጣቢያ ያለበት አሁን የምንለውን በትክክለኛ እድሜ የመመልመልና መልምሎ የማስቀመጥን የአሰራር ሂደት ግንዛቤው የሰፋ አይደለም።
አዎ፣ ይሄ ከምንድን ነው? መጀመሪያ እንዳለ ክልሎች፣ ባለድርሻ አካላቶች፣ የማሰልጠኛ ማዕከላት እንዲሁም አካዳሚ የተቀናጀና ጠንከር ያለ ህጎችና አሰራሮች መቀረጽና ተግባር ላይ መዋል መቻል አለባቸው። ለምሳሌ እኔ የኢትዮጵያ አትሌቲክስ ፌዴሬሽን በ2008 አካባቢ የኢትዮጵያ አትሌቲክስ ፌዴሬሽን የፕሮጀክት ቡድን ክትትል ነበር። ከፍተኛ ባለሙያ የፕሮጀክት ክትትል ሆኜ ሰርቼ ነበር። በዛ ወቅት ያቀረብነው ሙያዊ ምክር ሀሳብ ነበር። ያም ሙያዊ ምክር ሀሳብ ምንድን ነው? ልክ ግብር ከፋይ የራሱን ታክስ ለመክፈል ሲመጣ የጣት አሻራ እንደሚሰጠው እያንዳንዱ አትሌት በፕሮጀክት ውስጥ ያለ የጣት አሻራ ማስገባት አለብን የሚል ሀሳብ አቅርበን ነበር። ያ ተግባራዊ ቢሆን ዛሬ ችግሮች ሁሉ ተቀርፈው በጣት አሻራ ውስጥ በ system ውስጥ የገባ አትሌት ስሙን ቢቀይር እድሜውን ቢቀይር የምንይዘው ነው። ይሄ ተግባራዊ ስላልሆነ ነው አሁንም ችግር ውስጥ ያለ ነው እና ይሄንን በተለይ አካዳሚዎች፣ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም ክልሎች ይሄንን ተግባራዊ ቢያደርጉ ቴክኖሎጂ ነው የኢትዮጵያ አትሌቲክስ በትልቁ ተተኪ በማምጣትና talent የሆኑ አትሌቶችን መፍጠር እንችላለን።
የኢትዮጵያ አትሌቲክስ ቀጣይነት ያለው እድገት እንዲያመጣ ከተፈለገ ታዳጊና ወጣቶችን በትክክለኛ እድሜ በመልመል ማሰልጠንና በማወዳደር ማብቃት ግድ ቢሆንም በተጨባጭ ግን ይህ እየሆነ እንዳልሆነም አሰልጣኞቹ ተናግረዋል። ለምን እንዳልሆነም አስቀምጠዋል። አሁን ደግሞ ከእድሜ ማጭበርበር ጋር ተያይዞ ለዘመናት የዘለቀውን ችግር በዘላቂነት ለመፍታት መፍትሄ ያሉትን እንዲህ ሲሉ ያስቀምጣሉ።
ከኢትዮጵያ አትሌቲክስ ፌዴሬሽን የሚወጡ መመሪያዎችና የአፈጻጸም ሂደቶች ናቸው እንደ መፍትሄ መወሰድ ያለበት። ምክንያቱም ይሄንን በትክክለኛ እድሜ ልጆችን መልምሎ አምጥቶ ለማወዳደር ኃላፊነት የተሰጠው የኢትዮጵያ አትሌቲክስ ፌዴሬሽን ስለሆነ እና አሁንም እየተቸገረ ስለሆነ ይሄን ለመቅረፍ ምን መስራት አለብን ብሎ አሁን ባለፈው ስብሰባ ጥያቄዎች አንስተዋል። ምን መስራት እንዳለበት የተለያዩ የሚመለከታቸውን አካላቶች ሰብስቦ መመሪያ፣ ደንብና ጥናት ማዘጋጀት ይቻላል።
ከጥናቱ በኋላ የክትትልና ቁጥጥሩ mechanism ምን መሆን አለበት? ከቁጥጥርና ክትትል mechanism ኡ በጣም በጥራት አሁን ባለው ቴክኖሎጂ በ data የተደገፈ ስራ መስራት ይቻላል። ስለዚህ በየክልሉ ያሉ የታዳጊ ወጣቶች ማሰልጠኛ ማዕከሎችና የታዳጊ ወጣቶች ጣቢያ በትክክለኛው እድሜ እንዴት መመልመል እንዳለባቸው፣ መቼ መመልመል እንዳለባቸው፣ በየትኛው እድሜ መመልመል እንዳለባቸው ጥናት አጥንቶ ከክልል ፌዴሬሽኖች ጋራ ከታች ወደ ታች ከሚመለከታቸው ፌዴሬሽኖች ጋር ተነጋግሮ በጥናቱ ተስማምተውበት ወደ ተግባር የሚገባበትን አቅጣጫ ዘርግቶ ወደ ተግባር መግባት መቻል። ይሄን አድርጎ በየክልሉ ምልመላ በሚካሄድበት ጊዜ የታዳጊ ወጣቶችም ይሁን የወጣት ማዕከላት ምልመላ በሚካሄድበት ጊዜ በትክክለኛ እድሜ መመልመላቸውን የሚያረጋግጥ ሰነድ የሚያረጋግጥ ባለሙያ ልከው አብረው ከማሰልጠኛ ማዕከሎቹ ባለሙያዎች ጋራ ምልመላው ሲካሄድ መቆጣጠር መቻል አለ።
አንደኛ እኛ የአጭር ጊዜ ግብ ወይንም ደግሞ ዋንጫ ለማግኘት የምናገኘው የምንፈልገው ጥያቄ ሆኖ ነው የምናየው። ይሄ ደግሞ ረጅም መንገድ አያስኬድም። ይሄ ነው ትልቁ ችግር። ስለዚህ ዋንጫው ይቅርብን፣ በሂደቶች እንመን። ረጅም ጊዜ መንገድ ሄደን የምናመጣው ነው አዲስ ልጆችን ተተኪ ልጆችን የምናመጣው። ስለዚህ በዚህ ልናስብና ልንተገብር ይገባል። በእድሜ ላይ የማያዳግም እርምጃና አመራሮች የሚወስዱት ውሳኔ ይገባል። ይሄ መኖር አለበት። አመራሮች አሁንም ቢሆን ትኩረት ሊሰጡበትና በእድሜ ላይ የ age doping እኮ ተብሎ መጥቷል። ስለዚህ ለምንድን ነው እሱ ተግባራዊ የማይሆነው? ይሄም መሆን መቻል አለበትና ስለዚህ ከአመራር ጀምሮ ከባለሙያ ትልቅ ስራ ልንሰራበት የሚገባና ትክክለኛ ወደ ተግባር መሄድ ያለበት ስራ ነው ብዬ አስባለሁ።
ከእድሜ ማጭበርበር ጋር ተያይዞ አንዳንድ ወገኖች ችግሩን በዘላቂነት ለመፍታት ፌዴሬሽኑ ከዘንድሮ የዓለም ወጣቶች ዋንጫ ውድድር ራሱን በማግለል ቁርጠኛ አቋም ሊወስድ ይገባል። ይህም ለችግሩ ትኩረት ለመስጠትና ቁርጠኝነትን ለማሳየት ጥሩ እርምጃ ነው ሲሉ የሚያቀርቡትን ሀሳብ በተመለከተም ባለሙያዎቹ የሚከተለውን ብለዋል።
ቅድም ያልከው ቁርጠኝነት ህግ እስካልተተገበረ ድረስ ህግ ማውጣት ብቻውን በቂ አይደለም። ህግ እኮ ተግባራዊ ሲደረግ ብቻ ነው ህግ ነው ልትል የምችለው። አሁን ህግ አይደለም ማለት ነው። ተግባራዊ የማይደረግ ህግ አይደለም። ህግ ካወጣ ህጉ ተግባራዊ መደረግ አለበት። ስለዚህ ከህጉ ጋር ተያይዞ ያሉ ነገሮች በደንብ አሁንም መታየት አለባቸው። ይሄኛውን ውድድር እንለፈው። እኔ አሁን የምለው ይሄ ነው። አሁን ባለው system ይታለፍ። በቃ ይሄ ውድድር የእንትኑንም እንሳተፍ፣ የዓለሙንም እንሳተፍ። ከዛ በኋላ ግን ወደ ታች ወርዶ መስራት ይጠበቃል። ወደ ታች ወርዶ right በሆነ መንገድ መሰራት አለበት። ያ ሲሰራ ነው ነገሩ ሊለወጥ የሚችለው ብዬ አስባለሁ። እንግዲህ የሁላችንም ጉዳይ ነው። የሚዲያም ጉዳይ ነው፣ የፌዴሬሽኑ ጉዳይ ነው፣ የክለቦችም ጉዳይ ነው፣ የማዕከላትም ጉዳይ ነው፣ የሀገር ጉዳይ ነው የሚሆነው ማለት ነው።
አንድን አሰራር ለመለወጥ፣ አንድ የተበላሸ አሰራር ለመቀየር ጊዜና ወቅት ይፈልጋል። በአንድ ጊዜ አንድን ነገር መቁረጥ አይቻልም። በሁለተኛ ደረጃ ምንድነው ይሄንን እንደ ትምህርት ወስደን የሚቀጥለውን ስራ እንዴት መስራት አለብን ብለን ኃላፊነት ያለብን ባለሙያዎችም ሆኖ የሚመለከታቸው የቢሮ አካላቶች ከላይ ጀምሮ፣ ከክልል ጀምሮ፣ ከፌዴራል አትሌቲክስ ፌዴሬሽን ጀምሮ እስከ ክልል፣ የክልል ፌዴሬሽኖች እስከ ዞን፣ ከዞን ፌዴሬሽኖች እስከ ወረዳ ባሉት ተቋማት ጋራ በዚህ ጉዳይ ጠቅለል ያለ መመሪያና ደንቦች ወጥቶ መመሪያ አውጥቶ መላክ ሳይሆን መመሪያውን ጋራ ቁጭ አድርጎ የሚመለከታቸውን ሰዎች አወያይቶ አስተምሮ አሳምኖ ወደ ተግባር ሊቀይሩበት የሚችሉበትን መንገድ ቀይሶ ያሉ ችግሮች ካሉ ችግሮቹን ተቀብሎ የችግሮቹ መፍትሄዎች ምን መሆን አለባቸው የሚሉትን ነገሮች ተነጋግሮ እየተስተካከለ ሊሄድ የሚችል ነው እንጂ በአንድ ጊዜ ይሄ ውድድር እድሜው over ነውና ወይም ልክ ያልሆነ እድሜ ነው፣ ልክ ያልሆነ አሰራር ነው ብለን ስፖርቱ ልናቋርጥበት የምንችል አይነት ሁኔታ መኖር የለበትም።
በዓለም አትሌቲክስ ላይ መሳተፋችንን ማገድ አለበት ነው እንጂ ውድድሩ ይሰረዛል።
አይደለም። አንደኛ በዓለም አትሌቲክስ ፌዴሬሽንም ያለው ነገር ቢኖር የእኛ ችግር በትክክለኛው መንገድ እንደ አስተማሪነት ወስደን አሁን ባለው ደረጃ ወጣት ናቸው ብለን የምናምንባቸውንና በፌዴሬሽኑ ታምኖበት በባለሙያ ታምኖበት በዚህ ፕሮጀክት ውድድር ላይ የተወሰኑ አትሌቶች በትክክለኛው እድሜያቸው መጥተው data ያላቸው አሉ።
ፓስፖርት ያላቸው አሉ። ይሄን የሚያረጋግጥ መረጃ ከታየ በኢትዮጵያ አትሌቲክስ በዓለም አቀፉ አትሌቲክስ ፌዴሬሽን ውድድሩን መካፈሉ ተገቢ ነው የሚል አቋም አለ።
የምርጫ ጉዳይ ነው ማለት ነው። ልጆችን እዚህ መጥተው እንዲወዳደሩ እያደረጋቸው የዓለም ወጣት ሻምፒዮና አለ። ትክክለኛ ተገቢ የሆነውን አትሌት ይዞ መሄድ ነው። ሀገር ውጤት ትፈልጋለች። አሁን ከዚህ ጋር ስትሄድ ደግሞ ወደ ማን ይመጣል መሰለህ? ወደ ክለቦችና ወደ ታች ነው የሚወርደው፣ ስህተቱ የሚመጣው። እንደ ሀገር ፌዴሬሽን የራሱ ክለብ የለውም። ፌዴሬሽን በበላይነት ሂደቱን ነው የሚመራው። ስለዚህ ተገቢ ነው ብሎ ያቀረበውን አትሌት ያወዳድራል። ግን ተገቢነቱን ማጣራት የሱ ኃላፊነት ነው። እስካላጣራ ድረስ ስህተቱ ወደዛ ይመጣል። ግን መሆን አለበት ብዬ ማስበው ወጣቶች ሻምፒዮና የዓለም ይሁን የሚወክለው አትሌት right እድሜ ላይ ያለ መጥቶ ደግሞ ሀገርን ወክሎ የሀገርን ስም ሊያስጠራ የሚችል አትሌት መሳተፍ አለበት የሚለውን እስማማለሁ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ የእድሜ ማጭበርበር ጉዳይ የኢትዮጵያ አትሌቲክስ ስፖርት እድገት ዋነኛ ማነቆ እንደሆነ ዛሬ ድረስ እንደዘለቀ፣ ይህም ለምን እንደሆነና እንዴት ሊቀረፍ እንደሚችል ባለሙያዎችን በማነጋገር ያዘጋጀነው ልዩ ዝግጅት እስካሁን የተከታተላችሁትን ይመስል ነበር። የዛሬ ዝግጅታችን የምናጠቃልለው ታዲያ አንድ አይን ያለው በአፈር አይጫወትም እንዲሉ የእድሜ ማጭበርበር ችግር ጉዳይ ለአንዴና ለመጨረሻ ጊዜ እንዲወገድ ሁሉም ባለድርሻ አካላት ከጊዜያዊ ይልቅ ለዘላለማዊ ውጤትና ክብር ቅድሚያ ትኩረት ሰጥተው የቃል ሳይሆን የተግባር ሰው በመሆን እንዲሰሩ የአደራ መልእክታችንን በማስተላለፍ ነው። አበቃን።